ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የብልት መጠንን መጨመሪያ ሳይንሳዊ ዘዴዎች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በቅድሚያ የብልት ማነስ መፍትሄው ምን ይሆን የሚለውን ባጭሩ እንመልከት። እንደሚታወቀው ሕክምና የሚያስፈልገው በውል የታወቀና ባይስተካከል ችግር ለሚያስከትል እንከን። በመሆኑም የዘርፉ ባለሙያዎች አነስተኛ የብልት መጠን ላላቸው ወንዶች የተለያዩ የመፍትሄ አማራጮችን መጠቀም እንደሚቻል ይመክራሉ። ከነዚህ ውስጥ የሚከተሉት ተጠቃሾች ናቸው። ቁጥር 1፣ የሆርሞን ሕክምና። ይሄ ቴስቴስትሮን የተባለውና የወንዳ ወንድነት ባህሪ የሚያላብሰውን ሆርሞን በመርፌ መልክ በመስጠት የሚደረግ ሕክምና ሲሆን ብዙውን ጊዜ በሕፃንነት ሲሰጥ ውጤታማነቱ የጎላ ነው። ይሁን እንጂ በጎልማሳነት ዕድሜ ላይ መውሰድም ቢሆን አናሳ ውጤታማነት ማስገኘቱ ግን አይቀርም። ቁጥር 2፣ መድኃኒቶች። እነዚህ በሚዋጥና በቅባት መልክ ተዘጋጅተው የሚወሰዱ የሕክምና ዘዴዎች ሲሆኑ የሚዘጋጁትም ከአንዳንድ እጽዋት ነው። በእነዚህ ዙሪያ የተደረጉ ጥናቶች እንደሚያስረግጡት ከሆነ ከመድኃኒቶቹ ውስጥ አንዳንዶቹ ጎጂ በካይ ነገሮች ተገኝቶባቸዋል። ለምሳሌ ሻጋታ፣ ባክቴሪያ እንዲሁም ጸረ አረም ኬሚካሎችና lead ተጠቃሾች ናቸው። ቁጥር 3፣ ፓምፕ። ይሄ በብልት ላይ የሚገጠም አነስተኛ መሳሪያ ሲሆን ትንሽዬ በእጅ የሚሰራ መዘውር ያለው ነው። ዋና ዓላማውም በብልት ውስጥ በዛ ያለ ደም እንዲገባ በማድረግ የብልትን ውጥረት በመጨመር ላይ ያተኮረ ነው። ይሄ የሚሆነው በብልት ላይ የሚገጠመው መሳሪያ negative pressure በመፍጠር የመሳብ ኃይል የሚኖረው ሲሆን በዚህ የመሳብ ኃይሉም ደምን ከደም ስሮች ወደ ብልት እንዲገባ በማድረግ ልክ ነዳጅን በትቦው በኩል በአፍ ስቦ እንደማስተላለፍ ይቆጠራል። የመዘውሩም ጥቅም negative pressure ን ለመፍጠር ነው። ቁጥር 4፣ ተወጣሪ ተቀባሪዎች። እነዚህ የህክምና አማራጮች inflatable implant በመባል የሚጠሩ ሲሆን በብልት ውስጥ የሚቀበሩና ከፍተኛ የተለጣጭነት ባህሪ ያላቸው ቀጫጭን ትቦዎች ናቸው። ዓላማውም ብልት በስሜት በሚነሳሳበት ወቅት ደም እንደ ልብ ወደ እነዚህ ትቦች በቀላሉ በመግባትና እነሱን በመለጠጥ የብልትን የውጥረት መጠን መጨመር ነው። እንዳስፈላጊነቱ የትቦዎቹን መጠን ተለቅ ተለቅ ያሉ ማድረግ የሚቻል ሲሆን ለረጅም ጊዜም ብልትን እንደተወጠረ የማቆየት ኃይል አላቸው። ትቦዎቹ በብልት ውስጥ የሚቀበሩት በቀዶ ጥገና ሲሆን መጥፎ ነገር የተቀበሩትን ትቦዎች መልሶ ማውጣት የማይቻል መሆኑ ሲሆን ባይወጡም ግን ጉዳት አያስከትሉም። ቁጥር 5፣ የመሳብ ዘዴ። ይሄ ዘዴ ዋና ዓላማው በብልት ውስጥ የሚገባውን የደም መጠን በመጨመር የብልትን ውጥረት በሂደት የመጨመር ዘዴ ሲሆን የሚደረገውም በእጅ ጣቶች ነው። በከፊል የተነሳሳ ብልትን በአውራ ጣትና በሌባ ጣት ጠበቅ አድርጎ በመያዝ ወደ ላይ የመግፋት ሁኔታ ሲሆን ዓላማውም ደምን ወደ ብልት የማስገባት ሂደት ነው። ዘዴውም የብልትን ውስጣዊ የደም አቀባበል አቅም በመጨመር በቋሚነት መጠኑን መጨመር ላይ የተመረኮዘ ነው። በሞቀ ውሃ የተነከረን ጨርቅ ከጣቶቹ ስር አብሮ በመጠቀም መከወን የበለጠ ውጤት እንዳለውም ይታወቃል። ቁጥር 6፣ በቅድሚያ አትጨነቅ። የብልት መጠን መርዘምን ከታላቅ የፍቅር ስኬት ጋር አጣምረህ ለማየት የምትሞክር ከሆነ ሲበዛ የዋህ ነህና ይህም ባህሪ በተለይ ለጽድቅ ብቻ እጅግ ይጠቅማል። ረጅም ብልት ስላለህም ታላቅ አፍቃሪ ነህ ወይም ትሆናለህ። እንዲሁም የወንዶች የበላይ ነህ ማለት አይደለም። ተፈቃሪነት ብዙ ነገሮችን በውስጡ የያዘ ቃል። በዚህ ላይ ሴቶች በግንኙነት ትልቅ ግምት ሊሰጡ ቢችሉ የሚሰጡት አፈጻጸምህን እንጂ ያለህን የብልት መጠን ማጠርና መርዘም አለመሆኑን ልብ በል። ቁጥር 7፣ አታወዳደር ወይም አትወዳደር። በቅድሚያ ትንሽ ነው ወይንም ትልቅ የሚለው ሐሳብ በጭንቅላትህ አይምጣ፣ ምክንያቱም ስለማያስፈልግ። እያንዳንዱ ሰው በቁመትና በክብደት እንዲሁም በሌላው አካሉ ከሌላው እንደሚለይ ሁሉ በብልት መጠንም እንዲሁ ልዩነት መኖሩ ተፈጥሯዊ መሆኑን እመን። እንዲሁም በፊልምና ኢንተርኔት ፖርኖግራፊ ላይ የምታየውን የወንድ ብልት ካንተ ጋር አታነጻጽር። እነዚህ ወንዶች ከስንት አንድ የተገኙና በብልት ርዝማኔያቸው ብቻ በፊልሙ እንዲሳተፉ የተደረጉ ናቸውና አብዛኛውን ወንድ አይወክሉም። በተጨማሪም በካሜራ አንግላዊ አተያይ ውስጥ ትንሽም ቢሆን ገዝፎ እንዲታይ ማድረግ ስለሚቻል አትሸወድ። ቁጥር 8፣ አትገረም። የብልት መጠን እንዳቋቋምህ፣ አቀማመጥህ፣ እንደ ብልትህ የስሜት መነቃቃት ደረጃ፣ እንደ አየሩ ሙቀትና ቅዝቃዜ በየጊዜው ይለያያል። ለምሳሌ ሙቅና ቀዝቃዛ ሻወር እየወሰድክ እንኳን በቅጽበት ውስጥ ልዩነቱን ስለምታየው ባነሰብህ ወቅት አትበርግግ። ቁጥር 9፣ በመቀነስ ጨምር። የብልትህን መጠን በ1 ኢንች ለማስረዘም ወደ ከፍተኛ የሕክምና ወጪ ውስጥ ከመግባትህ በፊት አንድ ቀላል ዘዴን ተግብር። ወፍራም ከሆንክ የሰውነትህን ክብደት ቀንስ። ይህ አካሄድ ብልት ያረፈበትን የቆዳ ስር ቅባት ስለሚቀንስ ቁመቱን ማስረዘም ትችላለህ። ቁጥር 10፣ የቀዶ ጥገና ዘዴ። ብልትን በቀዶ ጥገናም ከወትሮ መጠኑ እንዲጨምር ማድረግ ይቻላል። ይሄ ዘዴ የሚታወቀው ደግሞ በዋጋው ውድነት ሲሆን አንድን ብልት በቀዶ ጥገና ቴክኒክ ለማስረዘም በትንሹ የ6000 ዶላር ወጪን ይጠይቃል። ከቀዶ ጥገናው በኋላም ብልት ወደ ነበረበት እንዳይመለስ ወደ 15 ፓውንድ የሚመዝን ክብደት ወደ ታች እንዲታሰርበት ይሆናል። ይህም እንኳን ቢሆን አንዳንዶቹ ለስንፈተ ወሲብ መሰል ተያያዥ ችግሮች መጋለጣቸው አይቀርም። በመጨረሻም እውነት ወንዶች የሚያስጨንቃቸውን ያህል ሴቶች ለወንዶች ብልት መጠን ትኩረት ይሰጣሉ ወይ ካልን፣ እንደሚታወቀው የወንዱ የብልት መጠን ከፍተኛ መሆን በግንኙነት ላይ የበላይነትን እንደሚያስጨብጥ በአፈ ታሪክ ደረጃ ቢነገርም እውነታው ግን በሴቶች ዘንድ ብዙ የሚታመንበት አለመሆኑን አስተሳሰቡን አስቂኝ ያደርገዋል። ለምን ወይንም እንዴት የሚሉትን ጥያቄዎች ለመመለስም የሚከተሉትን መረጃዎች ማወቅ በቂ ነው። በብልት መጠን ዙሪያ ወንዶች ያላቸው ስነ ልቦናዊ እይታ እንደተጠናው ከሆነ 50% የሚሆኑ ወንዶች የፍትወታ አካላቸው መጠን ቢጨምርላቸው የሚመኙ ናቸው። ይሄው ተመሳሳይ ጥናት በሴቶች ላይ ያሳየው አስገራሚ ውጤት 85% የሚሆኑ ሴቶች በወንድ ፍቅረኞቻቸው የብልት መጠን በጣም የረኩና የተለየ አሉታዊ ምልከታ እንደሌላቸው ነበር የተደረሰበት። 9% የሚሆኑት በቂ ነው ብለው የተቀበሉ ሲሆን 6% የሚሆኑት ብቻ በፍቅረኞቻቸው የብልት መጠን ቅራኔ እንዳለባቸው የገለጹ ናቸው። በመሆኑም ይሄ በ50 ሺህ ወንዶችና ሴቶች ላይ የተደረገው ጥናት እንዳመለከተው ከሆነ የወንዶች የብልት መጠን የሚያስጨንቃቸው ወንዶችን እንጂ ብዙዎቹ ሴቶች ላይ የሌላ አስተሳሰብ መሆኑን ማወቅ ያስፈልጋል። በእርግጥ እርዝማኔው ከ20 ሴንቲሜትር በላይ አካባቢ የሚሆን መጠን ያለው ወንድ ከሴቷ የማህፀን ጫፍ ጋር የመፈጋፈግ ዕድሉ ከፍ ስለሚል በሴቷ ላይ ህመምና ስቃይን ሊፈጥርባት ይችላል። በአጠቃላይ ምንም እንኳን አብላጫ የርዝማኔና የውፍረት መጠን ያለው የወንድ ፍትወታ አካል ከአናሳዎቹ ጋር ሲነጻጸር በተወሰነ መልኩ የተሻለ ቢሆንም በግርድፉ ሲታይ ግን እውነታው በአፈጻጸም ብቃት መለየት ላይ የሚመሰረት ይሆናል። እርግጥ ነው ሴትን ልጅ ለማስረገዝ ወንዱ የዘር ፈሳሹን የማህፀን በር አካባቢ ማድረስ ይኖርበታል። ከዚህ አንጻር የበለጠ ውጤታማው አብላጫ ርዝማኔ ያለው ነው። ይሄ ማለት ግን ረዥም ያለው የማስረገዝ ዕድልን ያሰፋል ለማለት እንጂ አነስተኛ መጠን ያላቸው አያስረግዙም ለማለት አይደለም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።